ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ የጌታችን መድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን እግዚአብሔርን የምታመልኩ ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል ክፍል የምንመለከት ይሆናል። በትናንትናው ዕለት በማቴዎስ ምዕራፍ 24 በተለይ ደግሞ ከቁጥር 15 ጀምሮ እስከ 31 ያለውን በማንበብ እስከ 28 ባለው ክፍል የተመዘገበውን ትኩረት በማድረግ አይተን ነበር። እንዲሁም ደግሞ 29ና 30 ላይ ያለውን ከታላቁ መከራ ጋር ተያይዞ ከእግዚአብሔር የፍርድ ጽዋዎች ጋር ተያይዞ በቅዱሳት መጻሕፍት የምናገኘውን ማስጠንቀቂያም ትንቢታዊ ማስጠንቀቂያም እንዲሁ ለዚህ የመጽሐፍ ክፍል ማብራሪያ እንዲሆን በመጠቀም ተካፍለናል። ይሄንኑ ሁለተኛውን ክፍል ከ15ኛው ቁጥር አንስቶ ያለውን በእርግጥ እስከ ቁጥር 31 ድረስ አንድ ላይ የሚታይ ነው። ከቁጥር 4 ጀምሮ ማለት ይቻላል ደቀ መዛሙርት ጌታችን ኢየሱስ ክርስቶስን ጠይቀውት መልስ መስጠት ከጀመረበት ቁጥር 4 ላይ ከተመዘገበው አንስቶ እስከ ቁጥር 31 ያለውን አንድ ላይ ልናየው የሚገባ ነው። የሆነ ሆኖ ግን እስከ ትላንትና ድረስ እዚህ ላይ ትኩረት አድርገን ተመልክተናል። አሁንም ከቁጥር 15 ጀምሮ እስከ 35 ያለውን አነበዋለሁ። እስከ ቁጥር 31 ድረስ ያለውን አጠቃለን ወደ ታችኛው ከቁጥር 32 አንስቶ እስከ ምዕራፍ 25 ወደሚቀጥለው ቀጣይ ክፍል ደግሞ እንሻገራለን። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። በእነዚያ ቀኖች እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳንም ነበር። ነገር ግን እነዚያ ቀኖች ስለ ተመረጡት ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይንም በዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኋችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም በታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻቸው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ክብር ለአምላካችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእነዚህ አሁን ባነበብኳቸው አንቀጾች በተለይ በመጀመሪያውና በሁለተኛው ክፍል የተመዘገበውን ጌታ ኢየሱስ ክርስቶስ ለመምጣቱ ምልክት እንደሚሆኑ የተናገራቸውን ምልክቶች ማዕከል ያደረገውንና በተለይ ደግሞ ልዩ ምልክቶች የሆኑትን የመጨረሻ ከባድ፣ ፈታኝ፣ አስጨናቂ ሊሆኑ የሚችሉ የመጨረሻ የፈተና ወይም ደግሞ የመከራ ጥግ የሆኑ ምልክቶችን ነው የነገረን። ያም ደግሞ በተደጋጋሚ እንደተመለከትነው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ከሚታይበት ከታላቁ መከራ መጀመሪያ አንስቶ ወይም ደግሞ ከሱባኤው አጋማሽ አንስቶ ያለውን እስከ ጌታችን እስከ ኢየሱስ ክርስቶስ ለፍርድ ድንገት መገለጥ ድረስ ያለውን ከባድ ጊዜ በተመለከተ በዮሐንስ ራእይ ላይ ከተመዘገበው በመውሰድ መከራው ምን ያህል ጽኑ እንደሚሆንና ከዚህ የተነሳ የእግዚአብሔር ፍርድ ምድሪቱን ከመጎብኘቱ የተነሳ ብዙዎች በመከራ ውስጥ እንደሚወድቁ፣ ያም ደግሞ ከዚህ በፊት እየታዩ በምናውቃቸው ተመዝግበው በታሪክ ባሉ መከራዎች የማይለካ እነዛን እንደ ዋዜማ እንደ መጀመሪያ ምልክት ማየት እስኪቻል ድረስ እጅግ የከበደ ነገር እንደሚመጣ ተመልክተናል። ከዚህ ጋር በተያያዥነት እነዚህ አስጨናቂ ቀናት ስለተመረጡ ሰዎች ያጥራሉ ነው የሚለን። ይሄም ደግሞ ጌታ የእርሱ የሆኑትን ለአብርሃም በገባው ኪዳን መሰረት የእግዚአብሔር የሆኑ ሰዎችን እንደገና እድል በመስጠት ወደ እርሱ ስለሚሰበስብበትና ከዚህ በፊት በነበረን የትምህርት ጊዜ እንደተመለከትነው በተለይ በስድስተኛውና በሰባተኛው ማህተም መፈታት መካከል ከእስራኤል የሚታተሙ የሚዋጁ እንዳሉ በራእይ ምዕራፍ 7 ላይ ካለው ቃል በመውሰድ ተመልክተናል። እነዚህም ደግሞ የሚዋጁ ሰዎች የአባቱ ስምና የእርሱ ስም የተጻፈባቸው ምልክት የተደረገባቸው በታላቁ መከራ ወቅት መከራው የማያገኛቸው እግዚአብሔር ያንን አስጨናቂ ጊዜ ለይቶ ሸሽጎ ያው በጌታችን በኢየሱስ ክርስቶስ ጥላ ውስጥ የሚያኖርበት ጊዜ መሆኑንም አስተውለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የበጎች እረኛ የሆነው እናንተን የሰጠኝ አባቴ ነው፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል፣ እናንተን ከእጄ መውሰድ የሚቻለው የለም እንዳለ እነዚህ ከእስራኤል ወገን ለእግዚአብሔር የተለዩ የኢየሱስ ክርስቶስ ስምና የአባቱ ስም የታተመባቸው ሰዎች በመከራ ውስጥ አልፈው ለጌታ ቅሬታ ሆነው የሚገኙ መሆናቸውንና እነዚህ ሰዎች ስላሉ በምድሪቱ የመከራውም ቀን እንደሚያጥር ያ ባይሆን ኖሮ ከመከራው ጽናት የተነሳ ስጋ የለበሰ ሁሉ ሊጠፋ እንደሚችል ማንም ያንን መከራ አልፎ በሕይወት እንደማይገኝ የሚያረጋግጥ ሆኖ እናየዋለን። ይህም ደግሞ በዚህ ምዕራፍ ቁጥር 22 እና ቁጥር 23 ላይ ከዛ ባሻገር ደግሞ ቁጥር 31 ላይ ከተመዘገበው ቃል የተነሳ የምንረዳው ይሆናል። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር ይላል። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ይላል። የተመረጡ ሰዎች ማለት ጌታ ማህተም ያደረገባቸው በዛ የመከራ ጊዜ እንዳይጠፉ እግዚአብሔር በአስገራሚ ምሕረት እንደገና እድል የሰጣቸውን የእስራኤል ወገኖች የሚያሳይ ነው። በማቴዎስ 23 ቁጥር 37 ላይ ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብ ፈልጌ ነበር፣ ግን አልወደዳችሁም በማለት ማልቀሱንና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም ብሎ መናገሩን፣ ከዚህም የተነሳ እስራኤል መጀመሪያ የተደረገላትን መጎብኘት ባለማስተዋል ከዛም በፊት ደግሞ እግዚአብሔር ይልካቸው የነበሩ ነቢያትንና አገልጋዮችን በመግደል የተገለጠ ክፋት ያላት ሆኖ መገኘቱን ከዚህ በፊት በነበረን የትምህርት ጊዜ አንስተናል። የሆነ ሆኖ መሐሪው ጌታ ለነዚህ ሰዎች እድል እንደሚሰጥ በቅዱሳት መጻሕፍት በተለያዩ ክፍሎች በተደጋጋሚ ተመዝግቧል። ልክ እኛ በዳንበት እኛ በተጎበኘንበት እነሱም ስለሚጎበኙ እነሱ አሁን አልታዘዙም፣ እኛ ታዘናል። ደግሞ ለዚህ እውነት የሚታዘዙበት ዘመን ይመጣል። ሮሜ ምዕራፍ 11 ላይ የአሕዛብ ሙላት እስኪፈጸም ድረስ ድንዛዜ በእስራኤል ላይ ወደቀባቸው ተብሎ እንደተጻፈ አሁን በድንዛዜ ውስጥ ያሉትና ለዚህ እውነት ጀርባቸውን ሰጥተው ያሉቱ ደግሞ ንስሐ የሚገቡበት እውነተኛውን ጌታ አባቶቻቸው እንደገደሉ የሚያምኑበት ከዚህም የተነሳ እንደገና ወደ መሲሁ ፊታቸውን ዘወር የሚያደርጉበት ራሱ ጌታ የድንጋይ የሆነው ልባቸውን አውጥቶ የሥጋን ልብ ሰጥቶ ፈቃዱን በልባቸው አትሞ በፈቃዱ አስኪዶ በመከራው ዘመን ከእሱ ጋር ወግነው የሚቆሙ ከየነገዱ የሚዋጁ 144,000 ሰዎች ለጌታ እንደሚኖሩለት መጽሐፍት ይነግሩናል። ከዚህ የተነሳ እነዚህ የመከራ ቀኖች ማጠር አለባቸው። ምክንያቱም የተመረጡ የእግዚአብሔር የሆኑ ሰዎች በዚያን ዘመን በምድሪቱ በመከራ ውስጥ አልፈው በድል ለመሻገር ራሱ እግዚአብሔር የሚያዘጋጃቸው ሰዎች ይኖራሉና ይህንን ነው የሚነግረን። ከዚሁ ጋር በተያያዥነት ሌላው በደንብ መሰመር ያለበት ነጥብ በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይንም በዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እንኳ፣ ቢቻላቸው ማለት አይችሉም እንጂ የሚቻላቸው ቢሆን የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። እና እነዚህ ሐሰተኛ ነቢያት ይሄ በዋልፈሰስ የሆነውን ዝም ብሎ ያለውን ጠርጎ የሚወስድ ከመስመር የሚያወጣ የሚገርም አይነት ኃይል የሚታይባቸውና ከዚህም የተነሳ ብዙዎችን ከእውነተኛው ጌታ ከናዝሬቱ ከኢየሱስ ክርስቶስ ነቅሎ የሚወስድ የስህተት አሰራር የሚታይባቸው ናቸው። ከዚህ በፊት በሁለተኛ ተሰሎንቄ ምዕራፍ 2 ላይ ያለውን ባነበብንበት ጊዜ እንደተረዳ ነው የአመፅ ምስጢር አሁንም ይሰራል ነው የሚለው። ግን በሙሉ ኃይሉ እንዳይሰራ የሚከለክለው ስላለ ያም የሚከለክለው ቤተክርስቲያን በምድር ላይ በመኖሯ ምክንያት ከቤተክርስቲያን ጋር ያለው የእግዚአብሔር መንፈስ ስለሆነ ሰይጣን እንደ ልቡ በትክክለኛ መልኩ በሙሉ ኃይሉ እየሰራ አይደለም። ግን ያ ሁኔታ በሚለወጥበት ጊዜ ቤተክርስቲያን በምትወሰድበት ጊዜ እንደፈቀደው ለማድረግ እድል ያገኛል። ብዙዎችን የሚያስት ታላላቅ ድንቅና ተአምራት ያደርጋል። የሚያደርገው ተአምር ቢቻለው የተመረጡ ለእግዚአብሔር የተለዩ ሰዎችን እስከ ማሳት የደረሰ አደገኛ የሆነ ፈታኝ የሆነ ተአምር በእርሱ ሰራተኞች በኩል እንደሚሆን የሚያሳይ ነው። ለዚህ ትክክለኛው መልስ ይህንን ክፍል መመልከት ከጀመርንበት ከመጀመሪያው ጊዜ አንስቶ ተመልክተናል።
ትክክለኛውን ኢየሱስ ክርስቶስን ወይም የእግዚአብሔር ልጅ የሆነውን ስሙንም ባህሪውንም እንደ ቃሉ መረዳት ነው። ሁልጊዜም ከውሸት የሚያድነን ስለ ውሸት ያለን መረጃ ሳይሆን ስለ እውነት ያለን ጤናማ መረዳት ስለሆነ ሁልጊዜ እውነተኛውን ጌታ እንደ ቃሉ የሚረዳ ሰው ከዛ የተለየ መንፈስ፣ ከዛ የተለየ አሰራር፣ ከዛ የተለየ ተልእኮ፣ ከዛ የተለየ መልክ ያለውን መለየት ይችላል። ልክ እንደዚህ ሁሉ ጌታ ኢየሱስ ክርስቶስን በተመለከተ የጌታን ምጽአት CNN ወይም ደግሞ አልጀዚራ ወይም ቢቢሲ አይደለም የሚነግረን፣ ወይም ሌሎች social ሚዲያዎችና ሚዲያዎች አይደለም የሚነግሩ። የጌታ መምጣት ከላይ ነው የሚሆነው። የሰው ልጅ ምልክት በሰማይ ነው የሚታየው። በሚመጣበት ጊዜ የሚሆነው ነገር ቅጽበታዊ ነው። ልክ እንደ መብረቅ ድንገት ብልጭ እንደሚል እንዲሁ በታላቅ ሁኔታ ድንገት ነው የሚሆነው። እንዲህ አይነቱ የጌታ ድንገት ብቅ ማለትና ከሰማይ መታየት በመላው ፍጥረት በመላው ዓለም በአንድ ጊዜ የሚሆን እንጂ የሆነ ቦታ ታይቶ በጋዜጣ የምናነበው በፌስቡክ እና በዩቲዩብ ወይም ደግሞ በሌሎች social ሚዲያዎች በጭምጭምታ የምንሰማው ወይ ኬንያ ወይ ሳውዝ አፍሪካ ወይ አውሮፓ ወይ አሜሪካ ወይ ደግሞ ሩቅ ምስራቅ የሆነ ቦታ ተገለጠ ተብሎ ዓለም በዜና መልኩ የሚያውካካለት ወይም ደግሞ የሚያወራለት ሆኖ አይደለም የሚመጣው። እና የሰው ልጅ መምጣት ድንገት ነው የሚሆነው። ስለዚህ ክርስቶስ በዚህ አለ ወይም በዛ አለ ቢሏችሁ እንዳታምኑ፣ በጭራሽ እንዳታምኑ የሚል መልእክት ጌታ ኢየሱስ ክርስቶስ ደጋግሞ ተናግሯል። እንግዲህ የመምጣቱ ምልክት ሆነው ከተገለጡ ጉዳዮች በመጀመሪያ ደረጃና በተደጋጋሚ ተመዝግቦ የምናየው ብዙ ሐሰተኛ ክርስቶሶች፣ ብዙ ሐሰተኛ ነቢያት የመነሳታቸው ሁኔታ ነው። ይሄ ክርስቶስን ከሰው አእምሮ ለመሰወር፣ እውነተኛውን ጌታ ለማደብዘዝ፣ ሰዎችን በስሙ መጥቶ ጠርጎ ለመውሰድ፣ ባህሪውን የማይወክል ትክክለኛ ማንነቱን የማይወክል የተለየ ኢየሱስ ወይም ደግሞ የተለየ ክርስቶስ ከሞትን ድል ካደረገው በአብ ቀኝ ካለው ተመልሶ በክብር ከሚመጣው በተለየ ሁኔታ የሚገለጥ በልዩ መንፈስ የሚመጣ ክርስቶስ ብዙዎችን ጠርጎ ለመሄድ በሚያስችል ሁኔታ በስሙ ይከሰታል። ይሄ ጌታ ኢየሱስ ክርስቶስ የተናገረው ትንቢታዊ ማስጠንቀቂያ ነው። ከዚህ የተነሳ ማንም ሰው ክርስቶስ በዚህ አለ ወይም በዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እስኪያስቱ ድረስ ድንቅና ተአምራት ያደርጋሉ ነው የሚለው። ስለዚህ በስሙ የሚመጣ በስሙ የሚገለጥ ሐሰተኛ ነቢይ፣ ሐሰተኛ ክርስቶስ፣ ከዚያ ባሻገር ደግሞ ልክ ያልሆኑ በክፉ መናፍስት ኃይል የሚደረጉ ተአምራት፣ ከእውነተኛው ከእግዚአብሔር ልጅ ያልመነጨ ብዙ ነገር በምድር ላይ ይሆናል። እንዲህ በሚሆንበት ጊዜ ተጠንቀቁ። ምክንያቱም የሰው ልጅ መምጣት ድንገት ነው የሚሆነው። መብረቅ በአንድ ጊዜ አንድ ቦታ ብልጭ ብሎ ታይቶ ብዙ ሰዎችን በነጎድጓዱ እንደሚያስደነግጥና ደግሞም በብርሃኑ እንደሚውጥ እንዲሁ የሰው ልጅ መምጣት ድንገት ከላይ ይሆናል እንጂ የሆነ ቦታ ተሰምቶ በስሚ ስሚ የምናደንቀው ፍለጋ በመኪና ተሳፍረን በባቡር ተሳፍረን የምንሄድለት በእስራኤል ነው ወይም በሩቅ ምስራቅ ነው ወይም በአውሮፓ ነው ወይም ደግሞ በአፍሪካ ነው የሚባል እንዳልሆነ በዚህ ጉዳይ በደንብ መጠንቀቅ እንደሚያስፈልግ፣ ማንም እውነተኛውን የእግዚአብሔር ልጅ የሆነውን ሞትን ድል ያደረገውን ተመልሶ የሚመጣውን እንደ ቃሉ የሚያውቅ ከሆነ በዚህ ክፉ ኃይል በጭራሽ እንደማይጠመድ፣ ግን የዚህ ክፉ ኃይል አሰራር የተመረጡትን እንኳ ማሳሳት እስኪችል ድረስ ያስታቸዋል አይልም መጽሐፉ። የተመረጡትን ከመስመር ያወጣቸዋል አልነገረንም። እዚህ ጋር ያለው ነገር ግን እነዚህን ሰዎች የሚፈትን እንኳን እንደሚሆን ቢቻላቸው ቢቻላቸው የሚል ቃል አለው። ቢሆን እንደማለት ነው። ቢቻል የተመረጡትን እስኪያስቱ ድረስ የሚገርም አይነት ተአምር የሚያደርጉ መሆናቸውን እናያለን። በመሰረቱ በደንብ ከዚህ በፊትም ማቴዎስ 7ን በተማርንበት ጊዜ በደንብ ተምረናል። ይሄንን ጉዳይ ሐሰተኛ የሆኑ መምህራን ሐሰተኛ መምህራን ለመባላቸው ወይም ደግሞ ሐሰተኛ ነቢያት ለመባላቸው፣ እግዚአብሔር ያላካቸው ሰራተኞች ለመባላቸው ዋናው መገለጫ ስሙን የሚጠቀሙ ሆነው መገኘታቸው ነው። እንግዲህ በስሙ ተአምር ማድረግ፣ በስሙ አጋንንት ማውጣት፣ በስሙ ትንቢት መናገር ቃል በቃል ማቴዎስ 7 ላይ ይሄንን ተምረናል። በስምህ አጋንንት አላወጣንምን? በስምህ ተአምር አላደረግንምን? በስምህ ትንቢት አልተናገርንምን? ይላሉ። እናንተ አመፀኞች እኔ አላወቅኳችሁም፣ ከኔ ዞር በሉ እላችኋለሁ። እንግዲህ በስሙ አጋንንት የማውጣት፣ ተአምር የማድረግ፣ ትንቢት የመናገር ስራ ከሆነ ስራቸው ስሙን ይጠቀማሉ ማለት ነው። ግን የሚሰሩበት ኃይልና የሚናገሩበት ትንቢትን የሚናገሩበት ጥበብ ከእግዚአብሔር አይደለም፣ ወይም ከሰማይ አይደለም፣ ወይም ከትክክለኛው ጤናማ ምንጭ አይደለም ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እኔ አላወቅኳችሁም ዞር በሉ እላቸዋለሁ ያለው። ልክ እንደዚህ ሁሉ በጣም በታላቅ ኃይል ብዙዎችን የሚፈትን ተአምር ይደረጋል። እንግዲህ ሐሰተኛው ክርስቶስ ወይም ደግሞ አውሬው ደግሞም ክርስቶስ ነው ብሎ የሚያሰግደው ሐሰተኛው ነቢይ ለዘንዶ ብዙውን ነገር የሚያመቻቹ በምድር ላይ የሚገለጡ የክፉ መጠቀሚያ የሆኑ እነዚህ ሁለት ማንነቶች በተአምራትና በድንቅ በብዙ ኃይል የሚገለጡ ናቸው። ይሄም በመጨረሻው ዘመን ብዙዎች የሚፈተኑበት አደገኛ የሆነ በክርስቶስ ስም የሚሰራ የጠላት አሰራር መኖሩን እንረዳለን። ብዙ ሊያስጨንቀን አይገባም። ለምንድን ነው የማያስጨንቀን? በጊዜ ቅዱሳት መጻሕፍት የሚናገሩለትን እውነተኛውን ጌታ እንደ እግዚአብሔር ቃል ማወቅ። አሁን እንደ ስሜታችን አይደለም፣ ያለንበት ቤተ እምነት ውስጥ እንዳለ ልምምድም አይደለም። ዛሬ በዓለም ላይ በኢየሱስ ክርስቶስ ስም እየተደረገ እንዳለውም ነገር አይደለም። እየሆነ ያለው ነገር እዚህ ጋር በተጻፈው መለኪያ፣ እዚህ ጋር ባለው ሚዛን ሲመዘን ምን አይነት መልክ ነው ያለው? ስሙም ብቻ አይደለም፣ ባህሪው መታወቅ አለበት። ክርስቶስ ማለት በስጋ የተገለጠ ነው፣ በመንፈስ የጸደቀ ነው፣ ለመላእክት የታየ ነው፣ ለአሕዛብ የተሰበከ ነው፣ በዓለም የታመነና በክብር ያረገ ነው። ይሄ በክብር ያረገው ጌታ፣ ሞትን ድል ያደረገው ጌታ በስሙ የኃጢአት ስርየትና ንስሐ እንዲሆን አድርጓል። ሰዎች ኢየሱስ ክርስቶስን በማመን የዘላለም ሕይወት እንዲያገኙ፣ ከላይ የሚመጣው መድኃኒት እንዲጠብቁ፣ ከላይ የሚመጣው መድኃኒት ደግሞ እኛን ለመውሰድ እንደሚመጣ እንዲያስተውሉ፣ ከዚህ የተነሳ የዚህን ቅዱስ ጌታ ባህሪ እንደ እግዚአብሔር ቃል እንዲረዱ ይጠበቃል። ስለዚህ በአመፃ ደስ የሚላቸው ሰዎች፣ በእውነት ደስ የማይላቸው ሰዎች፣ ትክክለኛ ያልሆኑ ሰዎች፣ እንደ እግዚአብሔርነቱ እግዚአብሔርን የማያመልኩ ሰዎች ይጠመዳሉ፣ ይወሰዳሉ። ሰው መንፈሳዊ ዓለም ውስጥ በተለያየ ዝንባሌ ሊራኮት ይችላል። ግን እያንዳንዱ እንደ እግዚአብሔር ቃል በሆነ ምሪት ከእግዚአብሔር የሆነውን ነገር ለማግኘት በማስተዋል ከስሜት ወጥቶ በእግዚአብሔር ቃል ነገሮችን መለካት ካልቻለ ይጠመዳል፣ ይወሰዳል። ለማንኛውም በመጨረሻው ዘመን የሚሆነው መከራ፣ የሚሆነው ፈተና ብዙዎችን የሚፈትንና የሚያስጨንቅ ነው። ከዛ ሊያድነን የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም መምጣቱን፣ ስለኛ ራሱን መስጠቱን፣ በእርሱ የሚያምን መዳኑን፣ ስለዚህ የዳነ ደግሞ ይሄን ብሩክ ተስፋ ከላይ መጠበቅ ያለበት መሆኑን ልናስተውል ይገባል። ይሄ እውነት በሕይወታችን ካለ የዚህ ክፉ ኃይል አሰራር በሕይወታችን ምንም ትርጉም የለውም። አሁን እኛ በእርግጥ በጸጋው ዘመን ያለን ሰዎች፣ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ መሆኑን የምናምን ሰዎች፣ ምንም ጦርነት፣ የጦር ወሬ፣ ፍቅር መቀዝቀዝ፣ ብዙ አይነት አስቸጋሪ ነገር በዓለምም ላይ ቢኖር ከተነገሩት ምልክቶችና ምድሪቱን ከሚጠብቃት ታላቅ ፍርድ የተነሳ ማህተሞቹ ሲፈቱ የሚሆነውን ነገር የምንረዳ ሰዎች አሁን እየሆነ ያለው ነገር እንደ ምጣር መጀመሪያ የምንቆጥረው እንጂ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ቆሞ ሳለ የሚሆነው አይነት መከራ አሁን እየሆነ እንዳልሆነ እናያለን። ገና ነው ጊዜው የሚለው ቃል ጌታ ኢየሱስ ደጋግሞ የተናገረው ይህ ሁሉ የምጣር መጀመሪያ ነው የሚለው እያንዳንዱ ሰው በተሰጠው እድል ያንን እንዲያስብና ከጌታ ጋር አሁን እንዲስተካከል እንዲቀና መንገዱ ከጌታ ጋር ያለውን ነገር እንዲያቀና እንደ እግዚአብሔር ቃል እንጂ መከራው ገና እንደሆነ ጌታ ኢየሱስ ክርስቶስ ደጋግሞ ተናግሯል። የሆነ ሆኖ ከዚህ በፊት ይህን ክፍል ስንማር እንደተማርነው ቀን ከማስላት ወጥተን እያንዳንዳችን እግዚአብሔር በሰጠን የጸጋ ጊዜ ከጌታችን ከኢየሱስ ክርስቶስ መምጣት ጋር ለተያያዘው ብሩክ ተስፋ ሕይወታችንን መስጠት እንዳለብን እናያለን። እንግዲህ የሰው ልጅ መምጣት እንዲሁ ነው የሚሆነው ብሎናል። ቁጥር 27 ላይ እሱን ተመልክተነዋል። ስለዚህ ድንገት ስለሚሆን መምጣቱ ደግሞ በታላቅ ኃይል ስለሚሆን ከዚህ የተነሳ የተሰበሰቡ በአመፃ ደስ የሚላቸው ከክፉ ጋራ የወገኑ በተከማቹበት በአርማጌዶን ጌታ በፍርድ ከመገለጡ ጋር ተያይዞ ድንገትም ከመሆኑ ጋር ተያይዞ የሚሆነው ነገር ጥንብ ባለበት አሞራዎች እንደሚሰበሰቡ፣ አሞራ ማለት እንደ ጥንብ አንሳ ማለት ነው። ልክ ይሄ ምሳሌያዊ ነው። በመሰረቱ በቁሙ ይሄ ነው ማለት አይደለም፣ ምሳሌያዊ ነው። ልክ ጥንብ ካለ አሞሮች ያንዛብባሉ። ልክ እንደዚሁ ሁሉ እነዚህ አመፀኞች በተከማቹበት ሁኔታ የጌታ በቀል የጌታ ፍርድ ይሆናል። ስለዚህ ይሄ ማስጠንቀቂያ እያንዳንዱ ጌታ በምህረት ለሰው በከፈለው በዚያው መጠን ደግሞ በቀልም እንዳለው እንዲረዳ የሚያደርግ ነው። ከዛ ባሻገር ጌታችን ኢየሱስ ክርስቶስ ሲመጣ ከላይ ይታያል፣ በክብር ይገለጣል። ከታላቁ መከራ በኋላ መለከት ተነፍቶ ከምድሪቱ ዳርቻ ከመላው ዓለም የተመረጡትን ቅሬታዎች የጌታ የሆኑትን መላእክት እንደሚሰበስቧቸው እናያለን። ያም ደግሞ ጌታ ኢየሱስ ክርስቶስ በክብር መንግስቱን በሚመሰርትበት ጊዜ ለሚሆነው መሰብሰብ ለሚሆነው ክብር ጌታ ከያቅጣጫው በመከራ ውስጥ ለሚያልፉና ታትመው ስለተገኙ የሱ ስም ደግሞም የአባቱ ስም ስላለባቸው ያልጠፉ ቅሬታዎችን ከመላው ምድሪቱ የመሰብሰቡ ሁኔታ የሚያስታውስ ነው። ወገኖቼ ይሄ በዘመናት ሁሉ እግዚአብሔር ለዛ ሕዝብ የገባውን ኪዳን የሚፈጽም መሆኑን እናስተውላለን። በቁጥር 31 ላይ ያለውን በተመለከተ ለምሳሌ አንድ ሁለት ሶስት ጥቅሶችን መመልከት እንችላለን። ይሄ ተስፋ የሚፈጸምበት ትንቢታዊ ንግግር መሆኑን እናስተውላለን። ቁጥር 31 ላይ ያለውን ላንብበው። መጀመሪያ መላእክቱን በታላቅ መለከት ድምፅ ጋር ይልካቸዋል፣ ከሰማያትም ዳርቻ እስከ ዳርቻቸው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። ከያቅጣጫው ከመላው ዓለም ማለት ነው። ባጭሩ ብዙ ጊዜ ዓለምን እንደዚህ ለአራት ከፍሎ ማየት ከአቅጣጫ አኳያ ሰሜን፣ ደቡብ፣ ምዕራብ እና ምስራቅ አራቱ አቅጣጫዎች መላው ዓለምን ማለት ነው። በሌላ ቋንቋ ከሁሉም አቅጣጫ የእርሱ የሆኑትን ይሰበስባሉ እነዚህ የልዑል አምላክ መላእክት። ያም ደግሞ ከመከራው ዘመን በኋላ የእስራኤል መንግስት የዳዊት መንግስት በጽድቅ ስትመሰረትና በጽድቅ ስትገለጥ ለሚሆነው ክብር ጌታ ኪዳኑን አክብሮ ቃሉን እንደሚፈጽም የሚያሳይ ነው። ከዚህ ጋር በተያያዥነት በኦሪት ዘዳግም ምዕራፍ 30 ከቁጥር 3 እስከ 5 ስለዚሁ እግዚአብሔር ስለገባው ኪዳን የሚናገረውን ላንብብ። እንደዚህ ይላል፣ አምላክህ እግዚአብሔር ምርኮህን ይመልሳል ይራራልህማል። አምላክህ እግዚአብሔር አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል። ሰዎችም እስከ ሰማይ ዳርቻ ድረስ ፈልገው እንደሆነ አምላክህ እግዚአብሔር ከዚያ ይሰበስብሃል፣ ከዚያም ያመጣሃል። አባቶችህም ወደ ወረሷት ምድር አምላክህ እግዚአብሔር ያገባሃል፣ ትወርሳትማለህ፣ መልካምም ያደርግልሃል፣ ከአባቶችህም ይልቅ ያበዛሃል ይላል። ኢሳይያስ 43 እንዲህ ዋቤ እንዲሆኑ የተወሰኑ ጥቅሶችን ለማንበብ ያህል ነው። ብዙ ይህን ተስፋ የሚያሳዩ የመጽሐፍ ቅዱስ ክፍሎች አሉ። 43 ከ5 እስከ 7 እኔ ካንተ ጋር ነኝና አትፍራ፣ ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስብሃለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውን ለክብሬም የፈጠርሁትን የሰራሁትንና ያደረግሁትን ሁሉ አምጣ እለዋለሁ ይላል። ራሱ እግዚአብሔር በትእዛዝ ከያቅጣጫው ለክብሩ የጠራቸውን ሰዎች የለያቸውን ሰዎች እንደሚያስመጣ አቅጣጫዎች ሁሉ የእግዚአብሔር የሆኑትን ወደ እስራኤል ወይም ደግሞ እግዚአብሔር ለአብርሃምና ለዘሩ በመሐላ ወደ ሰጠው ስፍራ እንደሚመልስ የሚያሳይ ነው። ኢሳይያስ 49 ከቁጥር 9 እስከ 13 የተጋዙትንም ውጡ በጨለማም የተቀመጡትን ተገለጡ ትል ዘንድ ቃል ኪዳኔን አድርጌ ለሕዝቡ ሰጥቻለሁ። በመንገድም ላይ ይሰማራሉ፣ ማሰማሪያቸውም በወና ኮረብታ ሁሉ ላይ ይሆናል። የሚራራላቸውም ይራራላቸዋልና በውሃ ምንጮች በኩል ይነዳቸዋልና፣ አይራቡም፣ አይጠሙም፣ ትኩሳት ወይንም በፀሐይ አይጎዱም፣ ፀሐይ አይጎዳቸውም። ተራሮቼንም ሁሉ መንገድ አደርጋለሁ፣ ጎዳናዎቼም ከፍ ከፍ ይላሉ። እነሆ እነዚህ ከሩቅ እነሆም እነዚህ ከሰሜንና ከምዕራብ እነዚህም ከሲኒም አገር ይመጣሉ። እግዚአብሔር ሕዝቡን አጽናንቷልና ለችጋረኞቹም ራርቷልና። ሰማያት ሆይ ዘምሩ፣ ምድርም ሆይ ደስ ይበልሽ፣ ተራሮችም ሆይ እልል በሉ ይላል። እግዚአብሔር ይመስገን። እግዚአብሔር ከያቅጣጫው የሱ የሆኑትን እንደሚሰበስብ የሚያሳይ ነው። እዚሁ 49ኛው ምዕራፍ ኢሳይያስ ከቁጥር 22 እስከ 26 ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን ወደ አሕዛብ አነሳለሁ፣ ዓላማዬንም ወደ ወገኖች አቆማለሁ። ወንዶች ልጆችሽንም በብብታቸው ያመጧቸዋል፣ ሴቶች ልጆችሽንም በጫንቃቸው ላይ ይሸከሟቸዋል። ነገሥታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ። ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። እኔም እግዚአብሔር እንደሆንኩ ታውቂያለሽ። እኔንም በመተማመን የሚጠባበቁ አያፍሩም። በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኙ ምርኮኞች ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችም ብዝበዛ ያመጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናቸዋለሁ። አስጨናቂዎችሽንም ሥጋቸውን አስበላቸዋለሁ፣ እንደ ጣፋጭም ወይን ጠጅ ደማቸውን ጠጥተው ይሰክራሉ። ሥጋ ለባሹም ሁሉ እኔ እግዚአብሔር መድኃኒትሽና ታዳጊሽ የያዕቆብም ኃያል እንደሆንኩ ያውቃሉ ይላል። እንግዲህ እግዚአብሔር ያንን ሕዝብ እንደገና በብዙ ምሕረት እንደሚያነሳው፣ እንደሚጎበኘውና እንደ አንድ ሕዝብ እንደሚያቆመው የሚያረጋግጥ ነው። ኢሳይያስ 51:11፣ 56:8፣ 60 ቁጥር 4፣ 62 ከ10 እስከ 12፣ ኢሳይያስ 27:13፣ ሕዝቅኤል 34:13፣ 37:21፣ 28:25 ሕዝቅኤል። እንዲሁም አሁን ያነበብኩት ማቴዎስ 24:22 ላይ ይህንን እንመለከታለን። ሕዝቅኤል 2:6፣ ዘዳግም 4:32። እነዚህ ሁሉ አሁን የጠቀስኳቸው የመጽሐፍ ቅዱስ ምስክርነቶች እግዚአብሔር የእርሱ የሆኑትን ከየአቅጣጫው እንደሚሰበስብና በስሙ የተጠራውን ሕዝብ እንደገና እንደሚያቆመው፣ እንደገና እግዚአብሔር ከየአቅጣጫው እንደሚሰበስባቸው የሚያሳይ እውነት ነው። እንግዲህ በዚህ ክፍል የተጻፈውን ይሄንን ጌታ ኢየሱስ ክርስቶስ ለመምጣቱ ምልክት ያደረጋቸውን ነገሮች ስንመለከት የምናስተውለው ነገር ጌታ ኪዳኑን አክባሪ መሆኑን፣ ያለውን የሚፈጽም መሆኑን፣ የተበተነውን የእግዚአብሔር ሕዝብ ከተበተነበት እንደገና የሚሰበስብ መሆኑንና የተናገረውን ወደ ፍጻሜ በጊዜው የሚያመጣ መሆኑን እናያለን። በዚህ መሃል ልዩ ልዩ ግርግሮች ከክርስቶስ እንዳያወጡንና እግዚአብሔር የሰጠውን ተስፋ ከማየት አይኖቻችንን እንዳያነሱት መጠንቀቅ እንዳለብን፣ መጸለይም እንዳለብን፣ መበርታትም እንዳለብን ቃሉ ያሳየናል። ከዚህ ጋር በተያያዥነት በእርግጥ ከዚህ በኋላ ላለው እስከ 25ኛው ምዕራፍ 46ኛው ቁጥር ድረስ ካለው ጋር የሚያያዝ ሆኖ ብናገኘውም፣ የሆነ ሆኖ ግን ከእስራኤል ጋር በተያያዥነት እንደ ምሳሌ ያቀረበውን ነገር እንደ መንደርደሪያ ብንመለከተው መልካም ነው። ከቁጥር 32 እስከ 35 ያለውን ምሳሌውን ከበለስ ተማሩ። ፍሬዋ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ይላል። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህን ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። ጌታ እንደ ምሳሌ ያነሳውን ቁጥር 32 ላይ ያለውን ቃል ስናይ ምሳሌውን ከበለስ ተማሩ ነው የሚለው። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። በዚህ ክፍል ያለውን ምሳሌ እንደው እንዳለ ስንመለከተው የትኛውም ተክል የሚያድግበት ጊዜ አለ፣ ቅጠል የሚያወጣበት፣ ለፍሬ የሚሆን ተፈጥሯዊ ዝግጅት የሚያደርግበት ጊዜ አለ፣ ደግሞ የሚያፈራበት ወቅት አለ። አሁን እንደ ምሳሌ የተጠቀመው የበለስን ፍሬ ነው። በለስ ከዘፍጥረት 3 ጀምሮ 3:7 ላይ ሲጠራ የምንሰማው ተክል ስም ነው። በለስ የሚባለው ዛፍ ፍሬ ያለው፣ ግንዱ ሲጨቆን ወይም ሲመታ ነጭ ወተት የሚመስል ደም የሚወጣው፣ ቅጠሉ ሰፋፊ የሆነ እንዲሁ በጣም ከፍ የማይል አጠር ያለ ዛፍ ነው። ብዙ ጊዜ እንደ ጓሮ ተክል በየሰው ግቢ ውስጥ የሚገኝ እንደሆነ የመጽሐፍ ቅዱስ መዝገበ ቃላት ያሳየናል። በለስ ከእስራኤል ጋራ በተያያዥነት በተደጋጋሚ ምሳሌ ሆኖ መቅረቡን መጽሐፍ ቅዱስ ላይ እንመለከታለን። ዘዳግም 8:8 ላይ፣ ማርቆስ 11:13 ላይ በተለይ ጌታ ኢየሱስ ክርስቶስ ቅጠሏ ተንዠርጎ ያገኛትን በለስ አንዳች ፍሬ ይኖራት እንደሁ ብሎ መጥቶ ሲመለከታት ፍሬ ስላላገኘባት ስለረገማት ወዲያው እንደደረቀች ተጽፏል። ይሄም ደግሞ እንዲሁ ፍሬ አልባ የሆኑ ግን እንዲሁ በሚታየው ሁኔታ ፍሬያማ የሚመስሉ የእስራኤል ልጆችን ሕይወት የሚወክል ምሳሌ ሆኖ መቀመጡን እናያለን። ከዚህ የተነሳ በለስ ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ በጋ እንደቀረበ ታውቃላችሁ። እንግዲህ ከተክሎች አኳያ ክረምትና በጋን መለየት ይቻላል። ያ ማለት አንዳንድ ጊዜ አሁን ክረምት ሲሆን በጣም መሬቱ ሲለመልም ያው ክረምት መሆኑ ይታወቃል። ደግሞ በዚያን ጊዜ የጠጡትን የተቀበሉትን ተቀብለው በጋው መግቢያ ላይ የሚያፈሩና የተለያየ ነገር የሚታጨድባቸው ዘሮች ወይም ተክሎች እንዳሉ እናያለን። እና ልክ እንደዚሁ በለስ ማቆጥቀጡ እና ፍሬው የሚሰጥበት አይነት ልስላሴ ላይ መድረሱ ቅጠሎቹ ጫፎቹ መድረሷን ስታዩ በደጅ እንደቀረበ እወቁ ነው የሚለው። ያ ማለት በለስ የሚለውን ከእስራኤል ጋር አያይዘን እንደ ብዙ ምሳሌዎች ወይም እንደ ብዙ የመጽሐፍ ቅዱስ ጥቆማዎች ብንመለከት የእግዚአብሔርን ሕዝብ እንደ ሕዝብ መቆምና መታየት ለዚህ ትንቢታዊ መልእክት ፍጻሜ መቃረብ ምልክት ልናየው እንችላለን ማለት ነው። ምልክት ማድረግ እንችላለን ማለት ነው። ለምሳሌ ቁጥር 32 እስከ 35 ያለውን ስንመለከት ምሳሌውን ከበለስ ተማሩ ይላል። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። የበለስ ተክል በዚህ ስፍራ የቀረበው አንዳች ነገር የሚጠቁም የተፈጥሮ ስርዓትን ወክሎ ነው። ምን ማለት ነው? ተክል የማደግ ጊዜ አለው፣ የማፍራት ጊዜ አለው። ይሄ ይታወቃል። የተተከለ አድጎ ፍሬ ሊሰጥ አካባቢ ጫፎቹ ቅጠሎቹ የሚኖራቸው ነገር እንደየተክሉ ሁኔታ ቢለያይም ፍሬ ለመገኘቱና የፍሬ ጊዜ ለመሆኑ ማሳያ ይሆናል። ልክ እንደዚህ ሁሉ በለስ ስታቆጠቁጥ ቅጠሎቿ አቆጥቁጦ ለምልሞ ሲታይ እና ቅጠሎቿ ልስልስ ሆነው ስታዩ በጋ እንደቀረበ እወቁ ነው ያለው። ከዚህ በፊት በማቴዎስ ምዕራፍ 16 ቁጥር 2 እና 3 ላይ ጌታ ኢየሱስ ክርስቶስ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ሰማዩ ደምኖ ቀልቷልና ይዘንባል ትላላችሁ። የሰማዩን ፊትማ መለየትን ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? በማለት የዘመንን ምልክት በተለያዩ ሁኔታዎች ማወቅ የሚቻል መሆኑን ጠቆም እንዳደረገ ምዕራፍ 16 ቁጥር 2 እና 3 በተማርንበት ጊዜ ተምረናል። ልክ እንደዚህ ሁሉ በለስ እስራኤልን የሚወክል ሆኖ በቅዱሳት መጻሕፍት ላይ የምናነበው ከዘፍጥረት ምዕራፍ 3 ቁጥር 7 ጀምሮ ዘዳግም 8:8 ላይ በማርቆስ 11:13 ላይ በስም ተጠቅሶ የምናየው ፍሬ ያለው እንዲሁ ግንዱ ወይም ደግሞ የዛፉ ክፍል ሲነካ ነጭ ወተት የሚመስል ነገር የሚወጣው። ብዙ ጊዜ በእስራኤል እንደ ጓሮ አትክልት በጓሮ የሚገኝ ብዙ ወደ ላይ ከፍ የማይል ተክል እንደሆነ ይታወቃል። ፍሬው የሚበላ ነው። ብዙ መጽሐፍ ቅዱስ ክፍሎች ላይ ከሮማንና ከሌሎች ፍራፍሬዎች ጋር አንድ ላይ የበለስ ፍሬ ተጠቅሶ እናየዋለን። እነዚህን አሁን ያልኳቸውን ጥቅሶች ማየት በቂ ነው። በሚክያስ ምዕራፍ 4 ቁጥር 4ም ላይ እንዲሁም ደግሞ በማርቆስ 13:28ም ላይ በተጨማሪ ስለ በለስ እናያለን። በለስ ቅጠሎቿ ሰፋፊ የሆኑ ፍሬ ያለው ተክል ነው እና ብዙ ጊዜ ከእስራኤል ጋር ይሄ ተያይዟል። ታስታውሱ እንደው በማርቆስ ምዕራፍ 11 ቁጥር 13 ላይ ጌታ ቅጠሎቿን አይቶ ፍሬ ካላት ብሎ ጠጋ ብሎ ሲመለከት በለሷ ላይ ፍሬ አላገኘም እና ለዘላለም ፍሬ አይገኝብሽ ብሎ እንደረገማት እሷም እንደደረቀች ተጽፏል። ይሄም ደግሞ እንደው ዝም ብሎ ቅጠሏን ከመርገም ጋር ሳይሆን ፍሬ አልባ የሆነውን እንዲሁ ግን የእግዚአብሔር መስሎ የሚታየውን የአምልኮ መልክ ያለውን ግን የእግዚአብሔርን ኃይል የካደውን የእስራኤልን ሕይወት የሚወክል ምሳሌ ሆኖ እናየዋለን። እና እዚህ ክፍል ከዳግም ምጽአት ጋር ተያይዞ ስለ በለሲቱ ቅጠል ማቆጥቆጥ እና መለስለስ መናገሩ እስራኤል በእንዲህ አይነት ሁኔታ መገለጧን እና ወደ ክብር መምጣቷ ለጌታችን ለኢየሱስ ክርስቶስ መምጣት እንደ አንድ ምልክት ሊሆን እንደሚችል መናገሩ ነው። እንግዲህ ከትላንትናው መልእክታችንም ተነስተን እንደምንረዳው በ70 ዓመተ ምህረት ኢየሩሳሌም በሚያስገርም ሁኔታ በውድመት ተመታለች። ጥጦስ ወይም ቲቶ የሚባል ጀነራል አውድሟታል። የሮም ጀነራል። ከዚህ የተነሳ ብዙ ጥፋት ሆኖ ምድሪቱ ጨርሶ በእግዚአብሔር ሕዝብ መኖሪያነት እስከማትታሰብ ድረስ ከዓለም ካርታ ወይም ደግሞ ከዓለም ታሪክ ጠፍታ ነው የከረመችው እንደሚታወቀው እስከ 1948 ድረስ። እንግዲህ ያለንበትን ዘመን ታውቃላችሁ። በ1948 እስራኤል ከየሄዱበት በልዩ ልዩ ሁኔታ በብዙ መከራ አልፈው በመጡት ጥቂት ሰዎች መኖሯ ታየ እና እንደ አንድ መንግስትና እንደ አንድ ሕዝብ ቆመች። አሁን በለሲቱ ቅጠሏ ተንዠርጓል ማለት ነው፣ ለስልሷል ማለት ነው። እስራኤል እንደ አንድ ሕዝብ እንደገና እንደ አንድ ሀገር በዚህ ትውልድ መካከል መገለጧ አሁን ባለችበት ሁኔታ እንኳ መገለጧ ከዚህ ሁሉ ዘመን በኋላ የሆነ መሆኑን ስናይ በእርግጥም ጌታ ኢየሱስ ክርስቶስ በለሲቱ ቅጠሎቿ ሲያቆጠቁጡና ሲለሰልሱ በደጅ እንደቀረበ ወይም በጋ እንደቀረበ ታውቃላችሁ እንዳለ እንዲሁ በተፈጥሮ ክረምትና በጋን ከፍጥረት ልምላሜና ድርቀት ጋር ተያይዞ እንደምንረዳው እንዲሁ የበለሲቱ ማቆጥቆጥ የቅጠሎቿ መለስለስ ይሄ እየተባለ ያለው ፍርድ ወይም ደግሞ እየተባለ ያለው የጌታ ዳግም ምጽአት በደጅ እንደቀረበ ሩቅ እንዳልሆነ ሁሉ ነገር ወደ ፍጻሜ እየመጣ እንደሆነ የሚያሳይ ምልክት ነው። እንግዲህ እንደ ምልክት ነው ጌታ ኢየሱስ ክርስቶስ ይሄንን ሲናገር የምንሰማው። ምሳሌውን ከበለስ ተማሩ። ምሳሌ ነው። በለሷ ምሳሌ ነው የምትሆነው። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። የቅጠሏ ልስላሴና ማቆጥቆጥ የበጋው ጊዜ መድረሱን የሚያሳይ ነው። እንዲሁ ደግሞ እናንተ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። ስለዚህ የመጨረሻ ቃል በተለይ ቁጥር 34 እና ቁጥር 35ን ስናይ የምናየውን ቃል በእርግጥ ይሄንን መልእክት መጀመሪያ ባነበብንበት ወይም በተካፈልንበት ቀን ተመልክተነዋል። አሁንም ደግሜ ማስታወስ እወዳለሁ። ትውልድ የሚለው ቃል በመጽሐፍ ቅዱሳችን በተለያየ ሁኔታ ተገልጦ እናየዋለን። ምናልባት መልእክቱን ለመረዳት እንዲያስችለን ይህ ትውልድ አያልፍም የሚለው ቃል ያ ይሄንን ይሰማ የነበረ ትውልድ እስራኤል ቀጥታ ማለት ነው። ይህ መቼ ይሆናል ብለው አለም የጠየቁት።
መልእክቱን መጀመሪያ ስንሰማ እንደሰማነው ይህ መቼ ይሆናል ማለት ኢየሩሳሌም መቼ ነው የምትወድመው? መቅደሱ መቼ ነው የሚፈራርሰው? ይሄ ደጆቻቸው ተፈቶ የሚቀርበት መከራ የሚሆንበት ጊዜ መቼ ነው የሚል ጥያቄ ጠይቀውታል። ያ ጥያቄ ወዲያው ነው ምላሽ ያገኘውና ያም ደግሞ የኢየሩሳሌምን መፍረስ የቤተ መቅደሱን መውደም ተከትሎ መፈጸሙን ድንጋይ በድንጋይ ላይ እስከማይቀር ኢየሩሳሌም ትፈርሳለች የሚለው ቃል መፈጸሙ እንደሆነ ተመልክተናል። ከዛ ባሻገር ትውልድ የሚለው ያንን ዘር ማለት ያንን ወገን እስራኤል የሚባለውን ወገን ጨርሶ ካለመጥፋቱ ጋራ ጨርሶ ካለመውደሙ ጋራ ምንም እንኳ በተለያየ አይነት መልክ በፈተና ውስጥ ቢያልፍም ያ ትውልድና ዘር ግን ይሄ ትውልድ ጨርሶ ከምድር ሳይወገድ የጌታችን የኢየሱስ ክርስቶስ መምጣት እንደሚሆን የሚያሳይ እንደሆነም ልንረዳ እንችላለን። ያ ማለት ምን ማለት ነው? አሁን ስለ እስራኤል መሰብሰብ ስንናገር፣ ከተለያዩ አቅጣጫዎች መምጣት ስንናገር፣ የዳዊት ልጅ መንግስት መመስረቱን ስናይ፣ ያም ደግሞ የመከራውን ዘመን አብቅቶ የሚሆን መሆኑን ስናይ የኢየሱስ ክርስቶስ መምጣት ያንን ትውልድ ጨርሶ እንዳያልፍ ወይም ሳያልፍ የሚሆን መሆኑን የሚያረጋግጥ ነው። ለምሳሌ በማቴዎስ ምዕራፍ 1 ቁጥር 17 ላይ የትውልድ ሐረግ የተመዘገበበትን ነገር ስናይ ይህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው ይላል። እንግዲህ በአንድ ጊዜ የሆነውን የሆነ ዘመን ላይ የነበረውን የሆነ ወገን ብቻም ሳይሆን መስመሩን ሳይለቅ የሚኖረውን አንድ ትውልድ ወይም ደግሞ አንድ የዘር ሐረግ የሚያመለክት ሆኖ እንመለከተዋለን። ከዚሁ ጋር በተያያዥነት በዚሁ በማቴዎስ 11 ቁጥር 16 ላይ ይህን ትውልድ በምን እመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይሏቸዋል። ማለት ትውልድ የሚለው የዘር ሐረግን ብቻም ሳይሆን ይሄ ለጌታ በጎ ምላሽ መስጠት ያልቻለው ማንነት፣ ይሄ አመፀኛው ማንነት ዘፈንም እስክስ የማያስብለው ሙሾም የማያስለቅሰው ለየትኛውም ሁኔታ ምላሹ በተለይ እግዚአብሔራዊ ለሆነው ነገር ምላሹ ቀዝቃዛ የሆነውን፣ አስቸጋሪ የሆነውን፣ ውል አልባ የሆነውን፣ መልክ አልባ የሆነውን ትውልድ። ስለዚህ በስጋ ዘር ልደት ከሆነ እስከሆነ ቅድም እንዳነበብኩት ማቴዎስ ምዕራፍ 1 ቁጥር 17 ላይ እንደተጻፈው የኢየሱስ ክርስቶስን የዘር ሐረግ በስጋ ለመቁጠር ትውልድ ከዚህ እስከዚህ ከዚህ እስከዚህ ከዚህ እስከዚህ እያለ 14 14 ትውልድ እንዳስቀመጠው ብቻም ሳይሆን በአስተሳሰብ፣ በኑሮ ጠባይ፣ በተለያየ አይነት የአምልኮ መልክ የሚገለጥ ማህበረሰብንም ጭምር ትውልድ ብሎ መጥራት እንደሚቻል መጽሐፉ ያሳየናል። ይሄን ትውልድ በምን እመስለዋለሁ የሚለው ቃል ከሁኔታው፣ ከጸባዩ፣ ከባህሪው አኳያ ከሚገለጥበት አስተሳሰብ አኳያ የተነገረ መሆኑንም እናያለን። እዚሁ ማቴዎስ ምዕራፍ 12 ቁጥር 39 ላይ ደግሞ እንዲህ የሚል ቃል እናነባለን። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም አለ። አመንዝራ ትውልድ ሲል በአመንዝራነት፣ በነውረኝነት እንዲህ የተያያዘ ማንነት ያለውን ማንነት ነው የሚያመለክተው። ዝም ብሎ በስጋ ልደት እከሌ እከሌ ቢወልድ የሚለውን የዘር ሐረግ ብቻ አይደለም የሚያሳየው። ስለዚህ አመንዝራ ትውልድ ሲለው እናያለን። ተንኮለኛ ትውልድ፣ ከሃዲ የሆነ ትውልድ፣ እምነት የሌለው ትውልድ ሲባል በየትኛውም ዘመን ያለ እንዲህ አይነት ማንነት ሊሆን ይችላል። ስለዚህ ይሄ ትውልድ አያልፍም የሚለው ቃል በቁሙ ከተፈጸመው ትንቢት አኳያ እስከ 70ው ዓመተ ምህረት ድረስ ጌታ ኢየሱስ ክርስቶስ የተናገረው ውድመት ስለተከናወነ ያንን ትውልድ ቀጥታ ሊያመለክት ይችላል። ከዛ ባሻገር ደግሞ አሁንም ያንን የዘር ሐረግ እናየዋለን። የእስራኤልን ጨርሶ አለመውደም ምንም እንኳ መሃል ላይ እንደው የጠፋች ብትመስልም ትውልዱ የዘር ሐረጉ ግን በጭራሽ ያልተቆረጠ መሆኑን ያልተቋጨ መሆኑን፣ ስለዚህ እግዚአብሔር የገባውን ተስፋ ፈጽሞ በመሲሁ አማካኝነት እንደገና የሚሰበስባቸው መሆኑን የሚያሳይ ሊሆን ይችላል። በዚሁ በማቴዎስ 12 ቁጥር 41 እስከ 42 ያለውን ስንመለከት እንዲህ የሚል ቃል እናያለን። የነነዌ ሰዎች በፍርድ ቀን በዚህ ትውልድ ጋር ተነስተው ይፈርዱበታል። የነነዌ ሰዎች በዮናስ ስብከት ንስሐ ገብተዋልና እነሆ ከዮናስ የሚበልጥ እዚህ አለ። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሶሎሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆ ከሰሎሞን የሚበልጥ እዚህ አለ ይለናል። ቁጥር 45 ላይ ከዚህም ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንት ከእርሱ ጋር ይወስዳል፣ ገብተውም በዚያ ይኖራሉ። ለዚያ ሰው ከፊተኛው ይልቅ ኋለኛው ይብስበታል፣ ለዚህ ክፉ ትውልድ እንዲሁ ይሆንበታል ይላል። ትውልድ የሚለውን ስናይ ከክፋት ጋር፣ ከመልካም ነገር ጋር፣ ከጥሩም ከመጥፎም ነገር ጋር ተያይዞ ተመሳሳይ ነገር ያለውን እንዲጠቅለል አድርጎ የሚገልጥ መሆኑንም እናያለን። ለዚህ እንደ ተጨማሪ ምሳሌ ምሳሌ 30 ከቁጥር 11 እስከ 14 ያለውንም መመልከት መልካም ነው። መጽሐፈ ምሳሌ 30ኛው ምዕራፍ እንደዚህ ይላል ከቁጥር 11 ጀምሮ፣ አባቱን የሚረግም እናቱንም የማይባርክ ትውልድ አለ። በመራገሙና ባለመባረኩ የሚታወቅ ማለት ነው። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራም ትውልድ አለ። ከፍ ከፍ ያሉ ዓይኖች ያሉት ሽፋሽፍቶችም ወደ ላይ የሚያዩ ትውልድ አለ። ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጎቹም ካራ የሆኑ ትውልድ አለ። እንግዲህ ትውልድ የሚለው ቃል እነዚህን ሁሉ ትርጉሞች የያዘ ከሆነ እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም፣ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም የሚለው በመጀመሪያ ትርጉሙ ያው ትውልድ በቁሙ እያለ በዚያው ዘመን የሚሆኑ ነገሮች አሉ። ከእስራኤል ውድመት ጋራ ከቤተ መቅደሱ መፍረስ ጋራ የተያያዘ ነው። ይህ መቼ ይሆናል የሚለው የተሰጠ መልስ። ከዚያ ባሻገር ያ የእስራኤል ነገድ ጨርሶ የማይቆረጥ የማይጠፋ እና ጌታ ኢየሱስ ክርስቶስ ዳግመኛ በሚመጣበት ጊዜ የሚኖሩ ከየነገዱ የሚታተሙ ትውልዶች መኖራቸውን ወይም ደግሞ የሚታተሙ ቅሬታዎች መኖራቸውን ያም ደግሞ ከዚያው ትውልድ የሚሆን መሆኑን ያመለክታል። ከዚያ ባሻገር በሶስተኛ ደረጃ ትውልድ የሚለው ቃል በአንዳች ልክ በሆነም ልክ ባልሆነ ሁኔታም የሚገለጥን ማንነት ያመለክታል። ስለዚህ በቁሙ በጣም ብዙ ሰዎች ጌታ ኢየሱስ ክርስቶስ ስለ ዳግም ምጽአቱ የተናገራቸውን ነገሮች በዚያው ዘመን በዚያው ትውልድ የሚሆን እንደሆነ በማሰብ ግራ ተጋብተው እንደነበረና ከዚህም የተነሳ በቅዱስ ጳውሎስም መልእክት እንደገና በጌታም ትምህርት ጌታም ይህ የምጣር መጀመሪያ ነው፣ ገና ነው መጨረሻው እያለ ደጋግሞ እንደተናገረ እነዚህ ሁሉ መከራዎች የጌታ የኢየሱስ ክርስቶስ ዳግም ምጽአት ምልክት ሆነው ይቅረቡ እንጂ ወዲያው ይሆናል ማለት አይደለም እንዳለ እንደገና ጳውሎስም እንደው ባይምሯችሁ እንዳትናወጡ እንዳትደነግጡ ይሄ ሳይሆን ይሄ አይሆንም እንዳለ ያ ትውልድ የሚለውም ቃል በዚሁ አይነት ሁኔታ ይታሰብ ስለነበረ አሁንም ይህንን የምንረዳ ሰዎች ይህንን እንድናስተውል ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሏል ጌታ ኢየሱስ። ላይገባን ይችላል የትኛው በየትኛው ዘመን እንዴት ባለ ሁኔታ መሆኑን ላንረዳ፣ ይሄ ይሆን ያ ይሆን ምልክቱ ልንል እንችላለን። ግን በአራት ነጥብ የተደመደመ ሳይሆን የማይቀር ነገር ቢኖር በፍጹም ሰማይና ምድር ቢያልፍ ይቀላል ቃሉ ከሚያልፍ። ስለዚህ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነው ያለው። በጣም የሚገርመው ነገር እንዲቀና ስንል የምናየው ሰማይና ሰማያት፣ የምንኖርባት ምድር፣ በአጠቃላይ የተፈጠረው ዓለም ተጠቅሎ ያልፋል፣ ቃሌ ግን አያልፍም ነው ያለው። ስለዚህ ጌታ ያለውን ይፈጽማል። ሰማይና ምድር የተፈጠረበት ሕያው ቃሉ በሕያውነቱ ይቀጥላል፣ ፍጥረት ግን ተጠቅሎ ያልፋልና ጌታ የተናገረው ነገር በምንም ተአምር ገባንም አልገባንም መሆኑ የማይቀር መሆኑን ያረጋግጥልናል። ክብርና ምስጋና ኃይል ለስሙ ይሁን። ጌታ ሆይ እናመሰግንሃለን። መምህራችን ነህ፣ አባታችን ነህ፣ እረኛችን ነህ። ክብር ላንተ ይሁን። ደግሞ ቀሪውን ሰዓት ተረከብ። በሰማነው ቃል በፊትህ እንድንሆን ማንም ይሄንን ለቁጣ ቀን እንዳይሰማ ደግሞም ጌታ ሆይ እያንዳንዱ ከእንቅልፍ የሚነቃበት የማንቂያ ደወልም እንዲሆን ጸጋ እንዲረዳን ለምናሃለን። ይህን ስለምታደርግና ስለምትረዳን ክብር ላንተ ይሁን። በኢየሱስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘወትር እጨነቃለሁ። አንተ ግን ለሰላሜ ለእረፍቴ ቆመሃል። ያዘነውን ልቤ ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ሁልጊዜ ጠያቂ ነኝ፣ መልስ የለኝም ጌታዬ። አንተ ግን መፍትሄ ነህ ስደክም ለብቻዬ።
አይዞህ ስትል ሰማሁ ቃልህ ሲናገረኝ፣ ዘወትር አምላኬ ነህ የማትተወኝ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። የብርቱዎች አምላክ ነህ አውቃለሁ የኔ ጌታ፣ ለደካማው አንተ ነህ ኃይሉን ምታበረታ። የተሸከመኝ ክንድ ዝሎ አያውቅም ፍጹም፣ የማምለጫ ዓለት ነህ የነፍሴ ዘላለም። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። በፈረሰው ግድግዳ ሙሉ ሆነህ ቆመሃል። ባነከስኩኝ ጊዜ ጉልበቴን አቅንተሃል። ልናገረው በሰው ፊት ሌላ ምን እከፍላለሁ? ዓይነ ስውር ነበርኩኝ ዛሬ ግን አይቻለሁ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ በጸሎት በፊቱ እንሆናለን። ቃል ኪዳኑን አክባሪ በሆነው እውነት በሆነው ሕያው በሆነው በአምላካችን ፊት እንሆናለን። ቅዱስ አምላካችን እግዚአብሔር ሆይ፣ የሕይወታችን ጌታ አምላካችን፣ አስተማሪያችን፣ አባታችን ነህ። ተስፋ ያደረግንህ የታመንብህ በነገር ሁሉ ልትረዳን ጌታ ሆይ ከክፉ ልትታደገን ሕይወታችንን በጽድቅ ልታቀና አስተውለን የዘመኑን መልክ ተረድተን እንደ ቃሌ የሚሆነውን ነገር ለይተን የምንኖርበትን እግዚአብሔር ሆይ ማስተዋል ልትሰጠን የቃልህን ደጆች ስለከፈትክልንና ከእኛ ጋር ስለመሆንህ ክብርና ምስጋና ላንተ ይሁን። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የሕይወታችን ጌታ አምላካችን ሆይ ከፍ ከፍ እናደርግሃለን። ደግሞም እንድንረዳህ እርዳን። መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ያንተ የሆነውን የምንረዳበት ብርቱ ማስተዋል ጌታ ሆይ እያንዳንዱን የቃልህን ምክር የምናይበት እግዚአብሔር ሆይ ማስተዋል እንዲበዛልን በጌታችን በኢየሱስ ክርስቶስ እንማልድሃለን። በሰማያት የምትኖር እውነተኛ አምላክ አምላካችን እግዚአብሔር ሆይ እስከ ዛሬም ድረስ ስለረዳህን፣ ስላስተማርከን፣ ስለመከርከን እናመሰግንሃለን። ይህም የወንጌል አገልግሎት ብዙዎች ምክርህን የሚሰሙበት፣ አንተን በመፍራት ወደ አንተ ፊታቸውን የሚያዞሩበት፣ እግዚአብሔር ሆይ ፍቅርህን ብዙዎች የሚረዱበት፣ አንተም በትክክለኛው ባህሪ ብዙዎች የሚያዩበት፣ እግዚአብሔር ሆይ በቃልህ የተገለጠውን ምክርህን ብዙዎች እግዚአብሔር ሆይ ሰምተው ምላሽ የሚሰጡበት እንዲሆን አገልግሎቱን በጸጋ ቃልህ እንደሚል በጨው እንደተቀመመ እንድታደርገው በምትወደው ብላቴና በኢየሱስ እንማልድሃለን። የሰማይ አምላክ አምላካችን እግዚአብሔር ሆይ በብዙ እንደረዳህን እናውቃለን። ዛሬም ከእኛ ጋር እንዳለህ እናምናለን። ሕያው መንፈስ የልባችን ረፍት እንደሆነም እናስተውላለን። በነገር ሁሉ የቃልህን ደጆች እየከፈትክ መንገዳችንን እያቀና ከክፉ እየሸሸከን እያስተማርከን እግዚአብሔር ሆይ ፈቃድህን ምክርህን ለልባችን እያበራህ በሕይወት እንዳለን እኛ እናምናለን። ቅዱስ አባት ሆይ በእውነት አንተ ረድኤታችን ይህን ስለምታደርግም እናመሰግንሃለን። ክብርና ምስጋና ኃይልም ላንተ ይሁን። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ የመከሩን ሰራተኞች እንዲያበዛ ለምኑ እንዳልክ እውነተኛ ሰራተኞችን ጌታ ሆይ ለዚህ ትውልድ በሚሆን ማስተዋልና ጥበብ በሕያው መንፈስ የሚወጡ አገልጋዮችን እንድትጨምርልን ያሉትንም ከክፉ እንድትሸሽግ እውነትህ በጽድቅ የሚገለጥባቸውን ጉባኤያት እንድታሰፋ በእነዛ የአገልግሎት ስፍራዎች እግዚአብሔር ሆይ የሚሆነውንም ነገር እንደ ምሕረት እንድትመራ እንለምናሃለን። እንደ ጠፍ ከብት ለሆነው፣ እንደ እንስሳ ለሆነው፣ በየጋራው በየሸንተረሩ ለተበተነው ጠላት በብዙ መንገድ ለሚጫወትበት ትውልድ የሚሆን እግዚአብሔር ሆይ በጎነትህን እንማልዳለን። አንተ በሰማያት ያለህ አምላካችን እግዚአብሔር ሆይ በምትወደው ብላቴና በኢየሱስ ስለኛ አሳልፈ በሰጠኸው ጌታችንና አምላካችን ሆይ የምሕረት ቀኝህ እንዲዘረጋ የበጎነት መዳፍህ እንዲዘረጋ አስጨናቂውን ዘወር እንድታደርግ ምሕረትህ በነገር ሁሉ ጌታ ሆይ የብዙዎችን ልብ እግዚአብሔር ሆይ በሚያሳርፍበት ጸጋ ጌታ ሆይ በእውነት ይህን ትውልድ እንዲቆጣጠረው እንለምንሃለን። አባታችንና አምላካችን ሆይ ስለሰማህን እናመሰግንሃለን። የቃልህን ደጆች ለምትከፍት፣ ማስተዋልን ለምትሰጥ፣ ለምታስተምር፣ ለምትመክር፣ ለምትገስጽ፣ ለምትመራ ላንተ ክብር ይሁን። የተወደዳችሁ እግዚአብሔር አንድ ነገር በልቤ አኑሯል አስተምሮኛል ብላችሁ የምታምኑ እግዚአብሔር በተናገራችሁ ነገር እግዚአብሔርን አክብሩ፣ እግዚአብሔርን አመስግኑ። ምስጋናና ክብር ለአምላካችን ይሁን። ደግሞም በእግዚአብሔር ጸጋ ይህንን የወንጌል መልእክት የምትሰሙ እንግዳ የሆናችሁ ከዚህ በፊት በዚህ መንገድ ክርስቶስን ሳትረዱት የኖራችሁ ከእኛ ጋር ጌታን ስለማምለክ አብራችሁ ተስማምታችሁ እንድትጸልዩ በጌታ ፍቅር ጋብዛችኋለሁ። አብራችሁኝ ጸልዩ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ፣ ሌላ አምላክ እንደሌለ እኔ አምናለሁ። አንተ የኢየሱስ ክርስቶስ አባት በጸጋህ የጠራኸኝ ልጅ ልታደርገኝ የጋበዝከኝ ፍቅር መሆንህን እረዳለሁ። ጌታ ሆይ ስለሰጠኸኝ ዕድልና ስላበዛህልኝ ጸጋ አመሰግንሃለሁ። ቅዱስ የሆንክ ሕያው የሆንክ ልዑል የሆንክ እግዚአብሔር ሆይ ከሚገለጠው ቁጣ በኃጢአተኞች ላይ ከሚነደው እሳት ልታድነኝ በጊዜ ይህን ዕድል ስለሰጠኸኝ አከብርሃለሁ። እግዚአብሔር ሆይ በሕያው መንፈስህ ከክፉ ተሸሽጌ አንተ በእኔ ነግሰህ እኔም ባንተ ሆኜ ዘመኔ በጽድቅ እንዲከናወን ጸጋ ይብዛልኝ። ሕይወቴን ላንተ አሳልፌ ሰጠሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት መጠን በልዩ ልዩ ፈተና ውስጥ የምታልፉ ሰዎች ጌታ ፈጽሞ እንዲረዳችሁ እንጸልያለን። የልብ ሸክም የሆኑብንን ደግሞ በልዩ ልዩ ሁኔታ ውስጥ ያሉ ሰዎችንም እናስባለን። ሁላችሁም ጸልዩ። እግዚአብሔር ሆይ ስምህ ታዳጊያችን ነው፣ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም በቃለ ኃይል ፈውስ እንዲሆን እንማልዳለን። ጌታ ሆይ የታሰሩትን የሚፈታ፣ የወደቁትን የሚያነሳ፣ የተሰበሩትን የሚጠግን ኃይልህ ይሄን ለሚሰሙ ሁሉ እግዚአብሔር ሆይ እንዲሆን፣ የታመሙ እንዲፈወሱ፣ የተሰበሩ እንዲጠገኑ፣ የባዘኑ እንዲያርፉ፣ ተጨንቀው ያሉ ሁሉ ወደ አንተ እንዲመጡና ጸጋ የብዙዎችን ሕይወት እግዚአብሔር ሆይ እንዲታደግ እንለምንሃለን። መድኃኒት እንደሌለው በተነገረለት፣ መፍትሄ እንደሌለው በሚወራለት ደዌ የተያዙ ሰዎችን ሁሉ ተመልከት። የበሽታን ኃይል የሚያደቅ፣ ደዌን የሚያደቅ እግዚአብሔር ሆይ ያንተ ምሕረት ለብዙዎች እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። ጌታችንና አምላካችን ሆይ ታመው ሆስፒታል ያሉትን፣ ጸበል ስፍራ ያሉትን፣ በየቤቶቻቸው ያሉትን፣ በለይቶ ማቆያ ስፍራ ያሉትን እግዚአብሔር ሆይ የአእምሮ ሕመም፣ ከአጋንንት የተነሳ የሚሆን መከራ፣ እንደ ካንሰር፣ እንደ ጉበት፣ እንደ HIV ባሉ ሕመሞች እግዚአብሔር ሆይ በስም ጠርተን በማንጨርሳቸው ከብዙ ደዌዎች ጋር በተያያዘ ፈተና ላሉ ሁሉ ኃይል እንዲደረግና እንድታድናቸው እንጸልያለን። ጌታ ኢየሱስ ስለሰማህን ክብር ላንተ ይሁን። አሜን ላሉትም አሜን ይሁንላቸው። ደግሞ ጌታችን ሆይ እንደ ምሕረትህ የምንኖርባትን አገር አገራችን ኢትዮጵያን እንድታስባት፣ መሪዎቿን እንድትመራ፣ አስተዳዳሪዎቿን እንድታስተዳድር፣ በልዩ ልዩ ኃላፊነት ላይ ያሉ አለቆቿን ሁሉ ጌታ ሆይ በጸጋ እንድትጎበኝ እንጸልያለን። ጌታችንና አምላካችን መድኃኒታችን ሆይ እንደ ምሕረት ብዛት እንደ ቸርነት እጅ ምድር አስባት። ጌታ ሆይ በውስጧ ያሉ የሰው ልጆች ሁሉ በፊትህ ናቸው። እቺ ምድር አስባት። ልዩ ልዩ መከራ፣ ልዩ ልዩ ፈተና፣ ልዩ ልዩ አይነት እግዚአብሔር ሆይ ከጦርነት ጋር የተያያዙ የምድራችን እንቆቅልሾች እንዲፈቱ እንጸልያለን። ወደ አንተ ያልተመለሰው ትውልድ እንዲመለስ፣ ንስሐም የሚገቡ እንዲበዙ ጌታ ሆይ ጦርነት፣ ጥላቻ፣ ዘረኝነት፣ ጥቅመኝነት እግዚአብሔር ሆይ ልዩ ልዩ አይነት ክፋትና ለማስተዋል ሁሉ ከነዋሪዎቿ ልብ እንዲቀልጥ በኢየሱስ ክርስቶስም ብዙዎች ሕይወታቸው ከመገራቱ የተነሳ መልካም እንዲሆንልን ሰላምህንም እንድትሰጠን እንለምንሃለን። አሁንም ግጭት ባለባቸው፣ ጦርነት ባለባቸው፣ መከራ ባለባቸው ቀጠናዎች ሁሉ እጅህ በጽድቅ ይንቀሳቀስ። በጌታችን በኢየሱስ ክርስቶስ ስምና ስልጣን ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። ጸጋና ሰላም እንዲሁም ፍቅር ይብዛላችሁ። ወስብሐት ለእግዚአብሔር።
ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ይቀሰቅሰኛል እረፍት እየነሳ የመስቀሉን ፍቅር እንዴት ብዬ ልርሳ? ያ ሁሉ ብድራት ያ ሁሉ መከራ ስለኔ አይደለም ወይ መጋቱስ መራራ፣ መራብ መጠማቱን መወገዱን ባድማ፣ ይህ ነው ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር የኔን ሕይወት የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔር ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር የኔን ሕይወት የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔር ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር የኔን ሕይወት የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ይህ ነው ሕልሜ። ከፍታና ጥልቁ ሸለቆ ተራራ ባህርና የብሱ በቃሉ የተሠራ እግዚአብሔር ትልቅ ነው ይበል እንደገና። ሁሉን ውብ አድርጎት አምጥቶታልና። አቤት የእጁ ሥራ እጹብ በፍጥረቱ ሲታይ እንዴት ያምራል ጌታ ጌትነቱ። ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር የኔን ሕይወት የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር